ቤተሰቦቻችሁን ለማስደሰት ፈልጋችሁ የካርጎ ጉዳይ ያስጨንቃችኋል? እንግዳውስ ሉሉ ዩቱብ ይሄንን ጭንቀታችሁን ቀለል አድርጋላችኋለች። ሉሉ ዩቱብ ጋር በመደወል ለቤተሰቦቻችሁ የውጭ ብርድ ልብሶችን ማልበስ መመረቅ ከፈለጋችሁ፣ እንደዚሁም ደግሞ ጋቢዎችን፣ የባህል አልባሳቶችን፣ ምንጣፎችን፣ የተለያዩ comfort ኦችን፣ ለሀፎችን ከፈለጋችሁ ሉሉ ዩቱብ ጋር በ002519882488 90 ላይ በመደወል በዋትሳፕ እና በኢሞ ማግኘት ትችላላችሁ። በጥራትና በታማኝነት እፈለጋችሁበት ቦታ ላይ እናደርሳለን ስንል በትህትና ነው። ሉሉ ዩቱብ ምርጫው ያድርጉ። እንወዳችኋለን። እህት የአረብ ሀገር በመጣች ሰዓት ላይ የሆነ ግጥም ገጥማለን ነበረና ከሀገሩ የወጣ ከዘመድ ርቆ እንደ ወንጀለኛ ሁሉን ተጠንቅቆ ብላ ጻፈችልን ማለት ነው። እና የልጅነት አይምሮ ነውና አልረሳሁትም። የምሬ ነው የምላችሁ፣ አልረሳሁትም። የልጅነት አይምሮ ስለነበረ ማለት ነው። እና አሁን ላይ ስለ ሀገሩ ባህል አናቅም፣ ስለ ሀገሩ ሕግ አናቅም። አንድ አይነት ፊት ነው የምናየው፣ አንድ አይነት ስራ ነው የምንሰራው እና ሁሉን ነገር ተጠንቅቀን ነው እንደ ወንጀለኛ ማለት ነው። የአረብ ሀገር ህይወት እንግዲህ እንደዚህ ነው እና ብቻ ከባድ ነው። ይቅርታ ሰላምታ ዘግቻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉልሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና እጠይቃለሁ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ብዝዝት ይበልልኝ። ዛሬ እንግዲህ በሁለት ነገራቶች ነው የመጣሁትኝ ማለት ነው። በሁለት ነገራቶች መዳማችሁን ሳታስፈቅዱ እነዚህን ሁለት ነገራቶች እንዳታደርጉ። ምክንያቱም ነገሩን ወደ ሌላ ነው የሚያዞሩባችሁ፣ ወደ ሌላ ነው የሚወስዱባችሁ። እንዴት ነው ነገሩን ወደ ሌላ የሚወስዱባችሁ? የመጀመሪያውና አንደኛው ምንም ነገር ኦንላይን ላይ order ስታረጉ ልብስም ይሁን ጫማም ይሁን ምንም ነገር ይሁን ቀሚስም ይሁን ምንም ይሁን order ስታረጉ ወይም ደግሞ ስታዙ ስትጠልቡ መዳማችሁን አስፈቅዷት። አንዳንድ መዳሞች location እንዲላክባቸው፣ የቤታቸው location እንዲላክባቸው በፍጹም አይፈልጉም፣ የሚያካብዱ አሉ። አንዳንዶች ደግሞ ግድ የሌላቸው አሉ። ያ ብቻ አይደለም ችግሩ፣ ያ ብቻ አይደለም። እናንተ እነሱ ሳያውቁ ልብስ ገዝታችሁ ከሆነ ወይ ባሌ ገዝቶላት ነው እንዲህ ብላ ሌላ ነገር እንድትፈክር ታደርጓታላችሁ ማለት ነው። የገዛችሁበትን ፈቱራ አስቀምጡ፣ ደረሰኝ አስቀምጡ። ይኸው ገዝቼ ነው ከዚህ ከዚህ ቦታ፣ ከኦንላይን ከሆነ ከዚህ ጋር ጠልቤ ነው ብላችሁ ማለት አለበት። ግን ያንን ከማድረጋችሁ በፊት ቤታችን አይደለም፣ የእናታችን ቤት አይደለም፣ የእህታችን ቤት አይደለም፣ የሀገራችን ልጅ ቤት አይደለም። ገባችሁ? የሰው ቤት ነው ያለ ነው። የሰው ሀገር ላይ ነው ያለ ነው። እናንተ ምንም ነገር ከመጥለባችሁ በፊት እንደዚህ እንደዚህ ኦንላይን ላይም እቃ ልጠልብ ነው፣ ይሄ ይሄን ልጠልብ ነው፣ ስለዚህ location ልላክ ችግር የለውም ወይ ብላችሁ አስፈቅዷት ማለት ነው። አስፈቅዷት። ለምን በኋላ እናንተ እሷ ሳታቅ እቃ ጠልባችሁ ባሌ ገዝቶልሽ ነው ብላ ነገሩን ወደ ሌላ ታዞረብሻለች። ታንቺ ጋር ለመጣያ ምክንያት ታደርገዋለች። ከአንቺ ጋር ጸብ ለመፍጠር ምክንያት ታደርገዋለች። So ስለዚህ ማሳወቅ አለባችሁ። አንዲት እህታችን መዳሟን አላስፈቀደችም። እቃ ዝም ብላ order ታደርጋለች። ኦንላይን ላይ እቃ ትጠልባለች። ከዛ ትጠልብ ትጠልብና መሄጃዋ ደረሰ። ሻንጣ አዘጋጀች። ከዛ እቃዋን እንትን አለች፣ እረታተበች፣ ጨረሰች ማለት አገር ልትገባ እቃዋን አዘገጃጅታ ጨርሳለች። መዳሟ እቃ መጥለቧን ኦንላይን ላይ አታውቅም፣ አልነገረቻትም። ምናልባትም ይሄ information ኑ አልደረሳት ሊሆን ይችላል። ለብዙ እህቶች share አድርጉ፣ ይሄን እንደ ቀላል እንዳታዩት። ከዛም በኋላ ያው እያያችሁ አይደለ፣ ኬክ ውስጥ ሳይቀር ወርቅ እያደረጉ እየሰረቁ አይደለ፣ አንዳንድ ጥፍራም እህቶች፣ አንዳንድ ጥፍራሞች ማለት ነው። እና እቃዋን ትፈትሻለች መዳሟ ማለት ነው። እቃዋን ስትፈትሽ ምን ታገኛለች? ከዚህ በፊት ይዛ የመጣችውን ታውቀዋለች። መዳሟ እቃዋን ምን ያክል ሻንጣ ይዛ እንደመጣች ታውቀዋለች። አሁን ደግሞ ያላትን ነገር ታውቃለች። ይሄ ከየት መጣ? ያቺ ልጅ ደረሰኝም የላትም፣ ከየትም እንደጠለበችውም ደረሰኝም የላትም። ገባችሁ? ከየት መጣ ትላታለች።
ከዛ ባሌ ገዝቶልሽ ነው የሚሆነው ወይ ልጄ ትልና እቃዋን ንጥቅ እቃዋን ነጥቃ ታሳፍራታለች። እንደዛ ነገር ግን ውስጧ እኮ ያውቃል፣ ታውቃላችሁ፣ ውስጧ ያውቃል። ግን እችን ሰራተኛ እችን ድሃ በምን ላሸማቃት ወይም ደግሞ በምን በቃ በምን ልጉዳት የሚለው ነገር ጭንቅላቷ ውስጥ ስላለ ነው እንጂ አንዳንድ ሰዎች የምሬ ነው የምላችሁ፣ ሁልጊዜ እምላለሁ ለእነሱ የሰጠ ጌታ ለእኛም ይሰጣል፣ ለድሃም ይሰጣል፣ ለሀብታም የሰጠ ጌታ ለእኛም ይሰጣል። ግን ድሃን በምን ልጉዳ፣ የድሃን ልብ በምን ልስበር? እንደው አደራችሁን ያላችሁ ሰዎች ድሃ ላይ ጉልበታችሁን አታሳዩ። ጉልበት አላችሁ ላይ ጉልበታችሁን አሳዩ። ድሃ ላይ እኮ ጉልበታችሁን አሳያችሁ አላሳያችሁ ምንም ፋይዳ የለውም። ድሃ ከማልቀስ ውጭ ሌላ የሚያደርጋችሁ ነገር የለም፣ ታውቃላችሁ። ስለዚህ እንደዚህ እንዳይደርስባችሁ፣ እንደ እህታችን እንዳትሆኑ፣ ጎረምሳ ልጆች ካላችሁ ልጆች ገዝተውልሽ ነው እንዳትባይ፣ ባሌ ገዝቶልሽ ነው እንዳትባይ አሳውቋት። ኦንላይን ላይም እቃ ከማዘዛችሁ በፊት እያንዳንዱን ነገር እናንተ ንገሯት፣ ለመዳማችሁ ማለት ነው። ንገሯት፣ ትወቅ፣ ማወቅ ስላለባት ማለት ነው። እና ሌላውና ሁለተኛው ነገር ደግሞ ከዚህ በፊት በእርግጥ ቪዲዮ ሰርቼበታለሁኝ፣ ትስሙት አትስሙት አላቅም። ብር የሰው ብር መቀበል የለባችሁም። እናንተም ደግሞ ወደ አልታወቀ account መላክ የለባችሁም። ይሄ ለምን ተባለ ካላችሁ እነሱ ታውቃላችሁ፣ እንደኛ ህገወጥ ነገር ውስጥ ምናምን የለም። ታውቃላችሁ፣ ያ ነገር ህገወጥ ነገር እየሰራሽ ነው የሚመስላችሁ። በተለይ በተለይ በእነሱ ቁጥር ከሆነ የእናንተ የ mobile banking የእናንተ የባንክ account በእነሱ ቁጥር ከሆነ የወጣላችሁ እያንዳንዱ رسالة የሚደርሰው እነሱ ጋር ነው። ብር ስታወጡ እነሱ ጋር ይደርሳል። ብር ስታስገቡም እነሱ ጋር ይደርሳል። እናንተ ብራችሁ ነው። ብራችሁን የትም የመላክ መብት አላችሁ። ሰርተሽበት ነው፣ ፈግተሽበት ነው፣ የትም የመላክ መብት አለሽ። እዚህ ጋር ልልክ ነው፣ ብሬ ልልክ ነው። ለምን ካለች እንዴ ብር ያስፈልጉኛል፣ ቤተሰቦች ጋር መላክ እፈልጋለሁ አይደል? አንድም account ከቀየርሽም account ቀይሬያለሁ፣ ያ account ኡ ተዘጋበት፣ በቃ account ቀይሬያለሁ፣ ልልክ ነው፣ ብር ልልክ ነው። ግን ብር ስትቀበይ ይሄ account የማን ነው፣ ምንድን ነው፣ ለምን ተላከልሽ ብለው ብዙ አይነት ጥያቄ ስለሚያመጡባችሁ በ account ኣችሁ የሌላ ሰው ብር አትቀበሉ። ከተቀበላችሁም ደግሞ እናንተ ተበድራችሁ ከሆነ ተበድሬ ነው፣ ለዚህ ለዚህ ያስፈልጎኝ ነው፣ እህቴ ልካልኝ ነው ወይም ልልክልኝ ነው ብላችሁ ቀድማችሁ አሳውቁ። ብሩ ከመድረሱ በፊት ለምን አልነገርሽኝም እያሉ ከእናንተ ምክንያት ሰበብ ስለሆነ የሚፈልጉት ነገር ግን ቀድማችሁ ታሳውቃችኋቸው ሰበብ አይፈልጉም ከእናንተ ማለት ነው። ስለዚህ አሰሪና ሰራተኛ ያው መተፋሀም መቻል አለባቸው ብዬ ነው የማስበው እና በሌላ ነገር ነገሩን እንዳያዞሩባችሁ ወይ ከወንድ ብር የምትቀበሉ እንዳይመስላቸው ወይ የሆነ ኦንላይን ላይ አሁን ታውቃላችሁ፣ ኦንላይን ላይ ብዙ ነገር ይሰራል፣ ብዙ ነገር ይደረጋል፣ ብዙ ህገ ወጦችም ይሰራሉ፣ ብዙ ህጋዊ ስራዎችም ይሰራሉ። So እንደዛ እንዳይመስላችሁ እናንተ ነገሩን በኸይር አስባችሁ ነገሩ ደግሞ ሸር እንዳይሆንባችሁ እናንተ አሳውቁ ማለት ነው። ለምን ልክ እህቴ እንዳለችው ከሀገሩ የወጣ ከዘመድ ርቆ እንደ ወንጀለኛ ሁሉን ተጠንቅቆ እንዳለችው ሁሉን ነገር ተጠንቅቀን ነው ሰው ቤት ስንኖር ሰው ሀገር ስንኖር ማለት ነው። ሁልጊዜ አንድ አይነት ፊልም ነው የምናየው። ሁልጊዜም አንድ አይነት ስራ ነው የምንሰራው። ውጭውን አናውቀውም፣ information የለንም፣ ስለ ህጉ አይነገረንም፣ information የለንም። Even 2 ዓመታችን እንኳን ኮንትራታችን ስንጨርስ ቤት እንደምንቀይር እንትን የለኝ information የለንም። ብዙ እህቶች ማለት ነው ብዙ ነገር ብዙ information የለን። ስለ ሀገሩ ህግ አናውቅም፣ አታውቁም፣ ስለ ሰዎቹ ጸባይ አታውቁም። እና ስለዚህ መጠንቀቅ መቻል አለባችሁ። ይሄንን ልንገራችሁ ብዬ ነው። በጣም ወዳችኋለሁ፣ በጣም አከብራችኋለሁኝ። Like እና share፣ subscribe እያደረጋችሁ ለሌሎች እህቶቻችሁ አድርሱ። አላህ ይጠብቃችሁ እህቶቼ በያላችሁበት ዓለም ዳርቻ እላችኋለሁ። እወዳችኋለሁ።